እስቲ ይሄን ነገር ሁላችሁም ሳትዋሹ ንገሩ። ሁሌ በየአመቱ አዳዲስ ጎሎችን ታስቀምጣላችሁ። 2018 በመጣ ቁጥር አዳዲስ ጎሎችን ታስቀምጣላችሁ። ግን ደግሞ ከጥቂት ሳምንታት በኋላ ተስፋ ቆርጣችሁ ወደ normal life ኣችሁ ትመለሳላችሁ። ይህ ሰውዬ እኔም ነበርኩ። ሁሌ January ሲል አዳዲስ ጎሎችን አስቀምጣለሁ፣ ወይም ደግሞ መስከረም በመጣ ቁጥር አዳዲስ ጎሎችን አስቀምጣለሁ። ግን ደግሞ ልክ ጥቂት ወራት በኋላ ወይም ደግሞ ሳምንታት በኋላ ተስፋ ቆርጬ ወደ normal life እመለስ ነበር። ግን ደግሞ ይህን የግብ አወጣጥ ካወቅኩ በኋላ ሁሉንም ነገር ትቼ እሱ ግብ አወጣጥ ላይ ትኩረት አድርጌ በየአመቱ አመቱ በመጣ ቁጥር አዳዲስ ጎሎችን እያስቀመጥኩ እነዛን ጎሎች እንዳለ ማሳካት ጀመርኩ። ይሄ የጎል አወጣጥ ወይም ደግሞ ይሄ አሁን የምነግራችሁ system life ኣችሁን ብቻ ሳይሆን business run የምታደርጉ ከሆነ፣ ተቀጥራችሁ የሰራችሁ ከሆነ በጣም ሊረዳችሁና ሊጠቅማችሁ የሚችለው system ስለሆነ ዛሬ breakdown አድርገን የምናየው። ቀጥታ ወደ ቪዲዮ እንግባ። So ከመጀመራችን በፊት ግን ለምን ጎላችሁን እንደማታሳኩ ልንገራችሁ። አንደኛው ምክንያት አመታዊ ጎል ስለምታስቀምጡ ወይም ደግሞ አመታዊ ግብ ስለምታስቀምጡ ነው። እሱ ደግሞ በጣም ብዙ time ያላችሁ ይመስላችሁና ዛሬ ተነስታችሁ ከምትሰሩ ቆይ ነገ አደርገዋለሁ ወይ ደግሞ የዛሬ ወር ጀምረዋለሁ፣ የዛሬ 2 ሳምንት ጀምራለሁ እያላችሁ በጣም ብዙ time ያላችሁ ይመስላችኋል። ሳታስቡት ይህ አመት አልቆ ግን ተመልሳችሁ ወይ መስከረም ላይ ወይም ደግሞ January ላይ ተመልሳችሁ ስትሄዱ ምንም ሳታሳኩ እንደ አዲስ ሌላ ዓመት ጀምራችሁ ማለት ነው። ስለዚህ የመጀመሪያው goal fail የሚያደርግበት ወይም ደግሞ ግባችሁ fail የሚያደርግበት ምክንያት ረዥም ሰዓት ወይም ደግሞ ረዥም deadline ስለምታስቀምጡ ነው ማለት ነው። ስለዚህ አመታዊ ጎል ከማውጣት ደግሞ ዛሬ የምናወራውን ቴክኒክ በመጠቀም ብቻ ጎላችሁን ማሳካት ትችላላችሁ። Deadline ኑን ዝቅ በማድረግ ጎላችሁን achieve ልታደርጉ ወይም ደግሞ ልታሳኩ ትችላላችሁ ማለት ነው። ስለዚህ አብዛኛው ጊዜ ካያችሁ ጂሞች የሚሞሉት January ላይ ወይ ደግሞ መስከረም ልክ እንደጀመረ ነው። አዲሱ አመት እንደመጣ ወይም ደግሞ በውጮቹ አዲስ አመት ሲመጣ ሁሉም ጂም ሙሉ ይሆናል ማለት ነው። እሱ ደግሞ የሚያሳየው ሁሉም ሰው January ላይ ወይም ደግሞ አዲስ ዓመት ሲመጣ ጎል ያስቀምጣል፣ ቶሎ ብሎ ወደ action ይገባል። ግን ደግሞ እሱን maintain አድርጎ ለረዥም ዓመት ወይም ደግሞ ለረዥም ጊዜ የመስራት እቅዱ ይጠፋል ማለት ነው። መስከረም ላይ ይሰራል፣ ከዛ ጥቅምት ላይ የለም። ከዛ ደግሞ አዲሱ ዓመት ከመጣ በኋላ ደግሞ ድጋሚ መስከረም ላይ ጂም ይጀምራል። ከዛ እንደዛ እንደዛ እያለ ሁሉም ሰው fail የሚያደርግበት ምክንያት እሱ ነው። ስለዚህ ዛሬ ማሳያችሁን system ወይም ደግሞ ዛሬ የምናወራውን የጎል አወጣጥ በመጠቀም ሁሉንም ነገር ይህን ችግር avoid ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው step የሚሆነው የ12 ወር ጎል ከምታስቀምጡ የ12 ሳምንት ጎል ማስቀመጥ ይሻላል። ስለዚህ የዛሬው ቪዲዮ የሚሆነው የ12 ሳምንት ጎል እንዴት አስቀምጣችሁ ይህን ጎል እንዴት ማሳካት ትችላላችሁ የሚለውን ነገር በዚህ ቪዲዮ የምናይ ይሆናል ማለት ነው። ስለዚህ ይሄ የጎል አወጣጥ ብዙዎቹ ሳይንቲስቶች እንዳሉት ብዙዎቹ በ12 ወር የማያሳኩትን ነገር እንዴት እናንተ በ12 ሳምንታት ብቻ ጎላችሁን እንዴት ማሳካት እንደምትችሉ የሚያሳያችሁ የጎል አወጣጥ ቴክኒክ ነው ማለት ነው። ስለዚህ አመታችሁን basically ለአራት ከፋፍሉትና 12 12 12 12 ሳምንት አድርጉትና 4 ዓመት እንዳላችሁ ቁጠሩት ማለት ነው። 12 ሳምንት እንደ አንድ ዓመት ያዟት። ከዛ ሌላኛዋን 12 ሳምንት ደግሞ እንደ አንድ ዓመት ያዟት። አራቱን 4 ዓመት አላችሁ ማለት ነው በአንድ ዓመት ውስጥ። ስለዚህ እንደዛ በማለት ራሳችሁን በጣም push ማድረግ ትጀምራላችሁ ማለት ነው። ስለዚህ በዛች በ12 ሳምንታት ብቻ ራሳችሁን አንድ ዓመት እንዳላችሁ ቁጠሩት። ግን ደግሞ አጭር ጊዜ ወይም ደግሞ አጭር deadline እንዳላችሁ ስለምታውቁ በጣም ራሳችሁን push ታደርጋላችሁ ማለት ነው። ስለዚህ basically አመታችሁን 3 3 3 አድርጋችሁ ለአራት መከፋፈል ነው ማለት ነው። 12ቱን ሳምንት ለአራት መከፋፈል ማለት ነው። ስለዚህ እሱን ቴክኒክ በተጠቀማችሁ ሰዓት ሁሌ urgent ትሆናላችሁ። ቶሎ ብላችሁ ሁሉንም ነገር ለማሳካት ትሯሯጣላችሁ። ለማሳካት ስትሉ አምሽታችሁ ትሰራላችሁ፣ ጠዋት ተነስታችሁ ትሰራላችሁ፣ ሁሌ ትሰራላችሁ ማለት ነው። ስለዚህ ሁሌ ነገ ጀምራለሁ፣ ከነገ ወዲያ ጀምራለሁ፣ የዛሬ 2 ወር፣ የዛሬ 2 ሳምንት ጀምራለሁ የሚባል ነገር አይኖርም ማለት ነው። ስለዚህ ሁሌ ራሳችሁን push ታደርጋላችሁ ማለት ነው። ስለዚህ የመጀመሪያው step የሚሆነው ለምሳሌ ከመስከረም እስከ ጳጉሜ ድረስ ያለውን ወራት እንዳለ ለአራት ትከፋፍሉታላችሁ ማለት ነው። በአንዱ ውስጥ 3 ወር ወይም ደግሞ 12 ሳምንት ይኖራችኋል ማለት ነው። ስለዚህ ብዙዎቹ በአንድ ዓመት ውስጥ የማያሳኩትን ነገር እናንተ በ12 ሳምንት ውስጥ ብቻ ልታሳኩ ትችላላችሁ ማለት ነው። ምን በማድረግ? ሁሌ ተነስተው በመስራት ሁሌ ራሳችሁን push ታደርጋላችሁ ሳትፈልጉ ማለት ነው። ማለትም deadline ኑም አጭር ስለሆነ 3 ወር ብቻ ነው ያለኝ ብላችሁ ራሳችሁን push ስለምታደርጉ ሁሌ ተነስታችሁ ትሰራላችሁ ማለት ነው። ስለዚህ የመጀመሪያው step የሚሆነው አመታችሁን ለአራት መከፋፈል ነው ማለት ነው። ሌላኛው step ደግሞ የሚሆነው ብዙ ጎል አታውጡ። Just ከአንድ maximum ሶስት ጎሎችን አውጡና እነዛ ጎሎች ላይ ለእነዚህ 12 ሳምንታት ትኩረት አድርጋችሁ በደንብ መስራት ትጀምራላችሁ ማለት ነው። ስለዚህ ራሳችሁ ላይ ግን በጣም ብዙ ጫና አታርጉ። ብዙ ጎሎችን አታስቀምጡ። አሁን እኔ ብዙ ብዙ ጊዜ ስሳሳት የነበረው ከ5 ከ10 በላይ ጎሎችን አስቀምጣለሁ። ከዛ በዚህ 3 ወር ውስጥ ወይም ደግሞ 12 ሳምንት ውስጥ ማሳካት አለብኝ ብዬ ራሴን push አደርጋለሁ ማለት ነው። እሱ ደግሞ ፈጽሞ ምንም አላገዘኝም። ያገዘኝና በጣም የረዳኝ ነገር ግን ከአንድ maximum ሶስት ጎሎችን በዚህ 3 ወር ውስጥ ማሳካት እፈልጋለሁ ብላችሁ ለራሳችሁ መጻፍ ማለት ነው። ስለዚህ ከአንድ እስከ ሶስት maximum goal ኦችን ታስቀምጣላችሁ። እነሱን ጎሎች ለማሳካት ለ3 ወር ወይም ደግሞ ለ12 ሳምንት አንገታችሁን ደፍታችሁ ትሰራላችሁ ማለት ነው። ስለዚህ እናንተ ራሳችሁ እንዳታስጨንቁ ከኔ ትንሽ ላካፍላችሁ፣ ምን አይነት ጎል ማስቀመጥ እንዳለባችሁ ከኔ መውሰድ ትችላላችሁ ማለት ነው። በራሳችሁ ቀይራችሁ ደግሞ እናንተ እንደሚመቻችሁ አድርጋችሁ goal set ማድረግ ትችላላችሁ ማለት ነው። ግን ይሄ beginner ከሆናችሁ በጣም ሊያግዛችሁ ይችላል። So እኔ የማስቀምጠው አብዛኛው ጊዜ ለ3 ወር ብዬ ማስቀምጣቸው ጎሎች መካከል አንደኛው business goal አስቀምጣለሁ። ሁለተኛው self improvement goal፣ ሶስተኛው ደግሞ content ወይም ደግሞ ይሄ የምሰራውን የ content ወይም ደግሞ ቲክቶክ፣ ዩቲዩብ ጎሎችን አስቀምጣለሁ ማለት ነው። ስለዚህ እነዚህ ሶስት ነገሮች ላይ ትኩረት ሰጥቼ በደንብ እሰራለሁ ማለት ነው። ስለዚህ ስታወጡ ሁሌ goal ኣችሁን specific አድርጓቸው ወይም ደግሞ በጣም zoom in አድርጉና አሁን business goal ካስቀመጣችሁ ቢዝነሴ ላይ በዚህ 3 ወር ውስጥ ከ100,000 ብር በላይ መስራት እፈልጋለሁ ብላችሁ ጎል ልታስቀምጡ ትችላላችሁ። ስለዚህ እንዴት ነው የማሳካው? በምን መንገድ፣ እንዴት በየሳምንቱ ምን አይነት ነገሮችን፣ ምን አይነት action ኦችን መውሰድ አለብኝ፣ በየቀኑ ውስጥ ምን አይነት action ኦችን መውሰድ አለብኝ ብላችሁ በደንብ specific ባደረጋችሁት ቁጥር ለእናንተ በጣም ቀላል እየሆነ ይመጣል ማለት ነው። ሁለተኛው ደግሞ measurable አድርጓቸው ወይም ደግሞ የሚለኩ አይነት ጎሎችን አስቀምጡ። አሁን ለምሳሌ በዚህ 3 ወር 100,000 ብር ማሳካት እፈልጋለሁ የምትሉ ከሆነ track አድርጉት። በየወሩ ስንት እያገኛችሁ እንደሆነ ምናምን ለመለካት ይመቻል ማለት ነው። ስለዚህ measurable የሆነ ጎሎችን ማስቀመጥ፣ ኪሎ መጨመር ከሆነ አሁን አሪፍ ነው። ኪሎአችሁን ማየት ስለምትችሉ ወይም ደግሞ የሚለካ ነገር ስለሆነ ማለት ነው። የማይለኩ ነገሮች ከሆኑ ግን የማይለኩት ነገሮች አብዛኛው ጊዜ task ኦች ናቸው ወይም ደግሞ ስራዎች ናቸው ማለት ነው። ቁጭ ብላችሁ የምትሰሯቸው ነገሮች ስለሆኑ የሚለኩ ነገሮች አድርጓቸው ማለት ነው። ሌላኛው ደግሞ የሚሆነው system build አድርጉ። ስለዚህ ለማሳካት ወይም ደግሞ ወደ ጎላችሁ የሚወስዳችሁን system build ማድረግ አለባችሁ። እንዴት build እናድርገው እያላችሁ እንደሆነ አውቃለሁ። ስለዚህ እንዴት build እንደምታደርጉ ልንገራችሁ። ስለዚህ አብዛኞቻችን የተሸወድነው ነገር ምንድን ነው? ጎላችን መድረሻችን ነው፣ ግን ደግሞ የመውሰጃው መንገዳችን አይደለም። ወደ ጎላችን የሚወስደን መንገድ አይደለም። ገባችኋ? ስለዚህ ጎል አወጣችሁ ማለት ጎል ማለት መድረሻችን ነው ወይም ደግሞ የመጨረሻው final destination ኣችን ነው ማለት ነው። System ግን ወደ ጎላችን የሚወስደን መንገድ ነው ወይም ደግሞ path ነው ማለት ነው። ስለዚህ እናንተ build ማድረግ የምትጀምሩት ወይም ደግሞ የምታወጡት ምንድን ነው? System ነው ማለት ነው። System build ካደረጋችሁ ወደ destination ኣችሁ ወይም ደግሞ ወደ ጎላችሁ ይወስዳችኋል ማለት ነው። ስለዚህ እንዴት እንደምታወጡ ልንገራችሁ። ስለዚህ በየሳምንቱ ምን አይነት task ወይም ደግሞ ምን አይነት ስራ ብሰራ፣ ተደጋጋሚ የሆነ ስራ ብሰራ ወደ ጎሌ ይወስደኛል ብላችሁ የምታስቡትን ነገር አስቀምጡት። Action breakdown አድርጉት ማለት ነው። ስለዚህ በየወሩ 100,000 ብር መስራት ከሆነ አላማችሁ ወይም ደግሞ በዚህ 3 ወር 100,000 ብር የመስራት አላማ ካላችሁ በየሳምንቱ ምን ማድረግ አለብኝ? ምን አይነት ተደጋጋሚ የሆኑ ስራዎችን መስራት አለብኝ? ምክንያቱም አንዴ አድርጋችሁ ብቻ በአንዴ 100,000 ብር ልትሰሩ ስለማትችሉ ተደጋጋሚ ነገሮችን ማድረግ ይኖርባችኋል። እሱን ነገር ስላጣን ነው አብዛኞቻችን ያህን ነገር ልናሳካው ማንችለው። በተከታታይ ብዙ ነገሮችን መስራት አንችልም፣ ወይም ደግሞ በተከታታይ ወይም ደግሞ በተደጋጋሚ አንድ ነገር ላይ መስራት አንችልም፣ ወይም ደግሞ ዲስፕሊን ሆነን ለረዥም ጊዜ ስለማንቆይ ነው የምንሸወደው። ስለዚህ ያቺ አንድ መደጋገም ያለባችሁን ነገሩ አውጧት። ይህን ነገር በየሳምንቱ ባረገው፣ በደጋግመው፣ repeat ባረገው ወደ ጎሌ ይወስደኛል የምትሉትን ነገር አውጡት፣ ጭመቁትና አውጡት። ለምሳሌ በዚህ 3 ወር 100,000 ብር መስራት ከሆነ አላማችሁ፣ እንዳልኳችሁ ማድረግ ያለባችሁ ምን አይነት task ወይም ደግሞ ምን አይነት ስራ ብሰራ በየሳምንቱ ወደ 100,000 ብር ያመራኛል። ለምሳሌ client ኦችን outreach ማድረግ ይሆናል፣ ወይም ደግሞ cold call አድርጋችሁ client ኦችን ማግኘት ማሳደድ ሊሆን ይችላል። DM ማድረግ ሊሆን ይችላል። እሱን ነገር ደጋግሜ ካረኩት ወደዛ ጎል ያመራኛል ወይም ደግሞ ወደ 100,000 ብር ወደ ፈለግኩት ጎል ያመራኛል። ስለዚህ ማድረግ ያለባችሁ ምንድነው? እናንተ client መፈለግ ነው ማለት ነው፣ outreach ማድረግ። ስለዚህ ሌላኛው step የሚሆነው system build ማድረግ ነው። ስለዚህ ሌላኛው ነገር ደግሞ እኔ ከማድረገው ለእናንተ share ላርጋችሁና ሁሌ ሳምንቴን በጨረስኩ ቁጥር ተመልሼ ሳምንቴ እንዴት አለፈ ብዬ review አደርጋለሁ። እሱ ደግሞ በጣም ጠቅሞኛል። ምክንያቱም ከስህተታችን እየተማርን ስለሆነ እየተሻሻልን የምንመጣው። ስለዚህ በዚህ ሳምንት ምን አጥፍቻለሁ፣ ምን ባስተካክል፣ ምን አሳክቻለሁ ምናምን የሚሉትን ነገሮች ቁጭ ብዬ review አደርጋለሁ፣ ጆርናል አደርግበታለሁ ማለት ነው።
ስለዚህ review ታደርጉታላችሁ፣ adjust ታደርጉታላችሁ፣ ከዛ ፕላን ታደርጉታላችሁ ማለት ነው። ስለዚህ ሳምንቴ እንዴት አለፈ review ማድረግ ነው። Mistake ካለ ወይም ደግሞ ስህተት ካለ ደግሞ ታስተካክሉታላችሁ ወይም ደግሞ adjust ታደርጉታላችሁ። ከዛ ሶስተኛውም የሆነ ደግሞ ፕላን ታደርጋላችሁ ማለት ነው። ቀጣይ ሳምንቴ እንዴት እንዳልፍ እፈልጋለሁ የሚለውን ነገር ደግሞ ፕላን ታደርጉታላችሁ ማለት ነው። ስለዚህ ለቀጣይ ሳምንት እነዚህ ሶስት ነገር ላይ ቁጭ ብዬ መስራት እፈልጋለሁ የምትሉትን ነገር ልታወጡ ትችላላችሁ፣ ፕላን ልታደርጉ ትችላላችሁ። ስለዚህ ጨርሰናል። የዛሬው ቪዲዮ ይሄን ይመስል ነበረ። ግን ደግሞ ለምን ይሄ የጎል አወጣጥ ይረዳል ወይም ደግሞ ይጠቅማል እያላችሁ ከሆነ ደግሞ ለምን እንደሚሰራ ልንገራችሁ። 12 ሳምንት ማለት በጣም ጠባብ ጊዜ ነው፣ ትንሽ ጊዜ ነች። ግን ደግሞ at same time በጣም ብዙ ነገር ልትሰሩበት ልታሳኩበት የምትችሉት ሰፊ ጊዜ አላችሁ። ስለዚህ 12 ሳምንት ማድረጋችሁ ጥቅሙ ራሳችሁን push ለማድረግ፣ ራሳችሁን urgent ለማድረግ፣ ራሳችሁን push እንድታደርጉ ነው ማለት ነው በአጠቃላይ። ሌላኛው ደግሞ አንደኛው chance ወይም ደግሞ የመጀመሪያው 3 ወር ወይ ደግሞ 12 ወር ባትሳካ ሌላ ቀሪ 3 ዓመት እንዳላችሁ ቁጠሩት። ስለዚህ መጀመሪያ ቪዲዮ ላይ እንደነገርኳችሁ አመታችሁን ለአራት ስትከፋፍሉት አንዱ section ብቻ አንድ ዓመት እንዳላችሁ ቁጠሩት። ወይም ደግሞ ያቺ 3 ወር 12 ሳምንት ልክ እንደ አንድ ዓመት ያዟትና ራሳችሁን push አድርጉባት። ስለዚህ አንደኛው ባይሳካ እንኳን ሌላ ሶስት chance አላችሁ ማለት ነው። ስለዚህ 2018ኣችሁን በዚህ መንገድ መጀመር ትችላላችሁ ማለት ነው። ይህን ዓመት በደንብ መጠቀም ትችላላችሁ ማለት ነው። አሁን መስከረም ወር ላይ ነን። ስለዚህ ጎላችሁን በደንብ አውጡ። አሁን የነገርኳችሁን ነገሮች እያንዳንዱን step by step ካረጋችሁ በእርግጠኝነት ነው የምላችሁ፣ እኔ በጣም ብዙ ነገር achieve ያደረኩበትን ነገር ነው ለእናንተ share እያደረኳችሁ ያለሁት። እኔም ይሄን exactly ነገር ተጠቅሜ ነው ሁሌ ፕላን ሳረግ ወይም ደግሞ አዲስ ዓመት በመጣ ቁጥር አዲስ ጎሎችን ማስቀምጠው ማለት ነው። ስለዚህ ይህን exact system ወይም ደግሞ step by step ከተከተላችሁና ተግባራዊ ካረጋችሁ በእርግጠኝነት ነው የምላችሁ ብዙ ሰው የሚያባክነውን አመት እናንተ ተጠቅማችሁ ከእነሱ በላይ ተተኩሳችሁ መሄድ ትችላላችሁ። ካሰባችሁትን በላይ በጣም ብዙ ነገር achieve ልታደርጉበት ትችላላችሁ ማለት ነው። ስለዚህ በእርግጠኝነት 2018 የእናንተ አመት እንደሚሆን ምንም ጥርጥር የለውም። አሁን የነገርኳችሁን step by step አድርጉ። በተጨማሪም ደግሞ subscribe ማድረጋችሁን አትርሱ። ምክንያቱም በጣም ትልቅ የሆነ value ን የሰጧችሁ እናንተም in return ደግሞ ለእኔ reward ልሰጡኝ ይገባልና subscribe ማድረጋችሁን አትርሱ። አመሰግናለሁ። Comment ላይ ቀጣይ ምን እንድሰራላችሁ እንደምትፈልጉ comment ላይ አስቀምጡልኝ። ይመቻችሁ።